የሴቶች ጠበቃ አለሙዬ ፍቅር እየዘቀዘቋት ነው በቲክቶክ።
ጉድ ቀን አይመሽም አሉ። እንግዲህ እዛ ሰፈር ወይም ቲክቶክ መንደር ደግሞ አሁን በአዲስ አጀንዳ በፍቅርና በፉፉ ላይ ተነስቷል ማለት ነው። እንዲሁም ፎቶ እየገለበጡ በተለይ የፍቅር ፎቶ ማለት ነው። እሱም አዲሱ አጀንዳ ደግሞ ምንድን ነው? ሃይማኖት ቀይራለች እያሉ ነው ማለት ነው። እኔም አይቼው ነበር በነገራችን ላይ። በዛ ላይ ደግሞ እኮ ሴቶች ናቸው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ አላህ ብዝት ያድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ዛሬም እንደተለመደው በአዲስና በትኩስ መረጃ ከች ብያለሁ። የቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በመጽ ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታረጉኝ እጅግ አድርጌ አመሰግናለሁ። እንዲሁም ሌሎቻችሁም ካያችሁ አይቀር አይከፈልበትም like subscribe አድርጉ ማለት ነው። እንግዲህ ዛሬም እንደተለመደው በአዲስና በትኩስ መረጃ ከች ብያለሁ ማለት ነው። እስከ መጨረሻ አዳምጡና እናንተ በመሰላችሁ ሀሳብ አስተያየታችሁ አስቀምጡልኝ። እንግዲህ ማን ይዘሽ ነው የመጣሽው ካላችሁኝ ፍቅርዬና ፎፎ ይዤላችሁ መጥቻለሁ። እንግዲህ ከአንድ ሁለት ቀን ከመጥፋት በኋላ እስከ መጨረሻ አዳምጡና እናንተ በመሰላችሁ ሀሳብ አስተያየታችሁ አስቀምጡልኝ። እውነት ለመናገር በዚህ ሰሞን ወይም በዚህ ሳምንት ፍቅርና ፉፉ ከጠፉ በኋላ ቲክቶክ ላይ ማለት ነው የምታዩት ነገር በጣም ያስጠላ ያስጠላ። በዛ ላይ ደግሞ ሴት ሆነው ነው እና በነገራችን ላይ እኮ ሁሌም እኮ ወንዶች እኮ አይሳደቡም እና ፎቷን እየዘቀዘቁ የማይሉት ጠይቁኝና የምሬ ናችሁ። በጣም ነው የሚያስጠሉት። እንግዲህ አዲስ ያመጡት አጀንዳ ማለት ነው። ፍቅር እንግዲህ ሃይማኖት ቀይራለች፣ ወደ ፉፉ ሄዳለች እያሉ እንግዲህ ያዙኝ ልቀቁኝ እያሉ ነው እዛ ሰፈር ማለት ነው። ያው መቼም እዛ ሰፈር ስላችሁ ይገባችኋል። እያንዳንዷ እናት፣ እያንዳንዱ አባት፣ እያንዳንዱ ወንድም እንግዲህ ፎቶ የሚገለበጥ ቦታ ታውቁታላችሁ፣ ቲክቶክ ማለት ነው። እንዳው የምሬ ነው ምላችሁ፣ እንዳው ይሄ ቲክቶክ ማለት ነው ድርግም ብሎ ቢጠፋ እኔ ደስ ይለኝ ነበረ። እንግዲህ ያው ይቅርታ አድርጉልኝ፣ በቲክቶክ ብዙ የምትሰሩ ስራ የምትሰሩ በጣም ጠንካራና ጎበዝ የሆናችሁ ሰዎች አላችሁ በዚህ ማለት ነገር ግን አንዳንድ ሰገጤዎች በነገራችን ላይ ማለት ነው ትላንት የተንቢ ማለት ነው የበላኝ ቦታ ነበረ ስታክልኝ live ገብታ ማለት ነው። እንግዲህ አንደኛው ትልቁ ቻናል ሳይሆን አዲስ የተንቢ ሱቅ ብላ ከፍታለች ማለት ነው። እዛ ላይ ነበረ ቀን ላይ በገባችሁ ማለት ነው። በነገራችን ላይ በቃ የማይጠይቁት ጠይቁኝና እንዳው እሷም የመለሰችው በጣም ደስ ደስ የሚል መልስ ነው። እውነት ለመናገር የተንቢ በጣም እናመሰግናለን። ምክንያቱም የሴቶች ጠበቃ ማለት ነው። በነገራችን ላይ የበላኝ ቦታ ነበረ ስታክልኝ የነበረው መልስ እየመለሰች ነበር። ሳልፈልግ እንግዲህ እኔም ታቁኛላችሁ የፍቅርዬና ስለ ፉፉ ሲነሳ እንግዲህ ያው በቃ ሳልፈልግን ቁጭ ብዬ አያለው comment ኡ ማለት ነው የሚጠይቁት በቃ ምን ልበላችሁና፣ ነገር ግን እሷም ስትመልስ የነበረው በጣም ደስ ደስ የሚል comment ነው። በድጋሚ እናመሰግናለን ብያለው ማለት ነው። እንግዲህ እነዛ ደግሞ የሚጠይቁት እንግዲህ የፍቅርና የፉፉ አድናቂ የሆኑት ምስኪን እነዛ diamond ኦች፣ እኔ እኮ ሁሌም እኮ በቃ diamond ናችሁ የምላችሁ በምክንያት ነውና እንግዲህ ተንቢ ላይም ሊጠይቁት የቻሉት እንግዲህ ቲክቶክ ላይ ማለት ነው። አሁን በዚህ ሰሞን ፍቅርና ፎፎ ምንም የሰሩት ነገር የለም። ራሳቸው ራሱ በችግር ላይ ናቸውና እኔ እንጃ የራሳቸው ጉዳይ አላቸው። ነገር ግን እዛ ቲክቶክ መንደር ደግሞ እንግዲህ ፎቶ ለምን እንደተገለበጠ ለምን እንደሚሳደቡም ደግሞ እነግራችኋለሁ ማለት ነው። ያው ነገር ግን የፍቅርና የፉፉ አድናቂ የሆኑት እዛ ቲክቶክ ላይ ፎቶዋን የፍቅር ፎቶ ገልብጠው ሲሳደቡ አንድ ያልገባቸው ነገር አለና በቃ ምን አድርገው ነው ምን ሁነው ነው ምናምን ብለው ነው እያሰቡት ያለውን ማለት ነው። እዛ ደግሞ ፎቶ የሚገለብጡ ሰዎች ደግሞ ሌላ የራሳቸው አጀንዳ ከፍተው ነውና በጣም ነው የሚያሳዝነው። በነገራችን ላይ እንዳልኳችሁ በዛ ላይ ደግሞ ሴቱ ነው እንግዲህ የተንቢ ምን ነበረ ብለው ሲጠይቋት የነበረ የተንብዬ የሴቶች ጠበቃ እባክሽ ፍቅርዬ ምን አድርጋ ነው ቲክቶክ ላይ እኮ ፎቶ እየገለበጡ ነው እየሰደቧት ነው እዛ ቲክቶክ መንደር ምን አርጋ ነው ፍቅርዬ? እንግዲህ እነሱ ግራ ሲገባቸው ነው ማለት ነው ምን አርጋ ነው ብለው ሲጠይቋት እንግዲህ የተንቢም የመለሰችው ማለት እንዳልኳችሁ በጣም ደስ የሚል ነበረ። እንግዲህ በዚህ አጋጣሚም እያጠበችልኝ ነበረ ማለት ነው። እንግዲህ ምንድን ነው ያለችው ደግሞ ምን አርጊ ነው ምንም እኮ አላረገችም፣ ምን አርጊ ነው የሚሏትና ፎቶ የሚዘቀዝቁት ማለት ነው። አልሞት አለቻቸው ወይስ ምንድን ነው? ምን ፈልገው ነው? ሲጀመር እዛ ቲክቶክ መንደር ላይ የሰው ፎቶ ገልብጠው ያደቡት እንግዲህ መሀይቦች ምንም የማያውቁ ናቸው። እና እኔ ይቅርታ አድርጉልኝ፣ እንደዚህ የሰው ፎቶ ዘቅዝቀው ሲሳደቡ በጣም መሀይብ፣ በጣም የወረዱ ሰዎች ወይም ሴቶች እንደሆኑ ነው የምረዳው ብላ ልክ ልካቸው ስትነግርልኝ ነበረ። እውነቴ ነው። በጣም ነው ደስ ያለኝ። እውነት ነው። እንግዲህ ምንድን ነው ያለችው? እሷም እንግዲህ አይዟችሁ የጠየቋት ሰዎች ማለት ነው። አይዟችሁ እንግዲህ ፍቅር ራሷ እኮ አልተገለበጠች፣ ተገለበጠው ፎቶ ነውና አይዟችሁ። ይህ የራሱ ፎቶ የገለበጡት እንዳልኳችሁ በጣም የማይረቡ ሰዎች እንደሆኑ ነው የምረዳውና እኔ ፎቶ ቢገለበጥም ባይገለበጥም ችግር የለብኝም። ነገር ግን ልጅቷ ተዋትና እስኪ ትስራ፣ ገና ወጣት ነች። እኔ ፍቅር ማለት ከዚህ በላይ ሰርታ የምታሳይ በጣም ጭንቅላት smart የሆነች ልጅ ነችና ከዚህ በላይ እንድትሰራ፣ ከዚህ በላይ ሰርታ እንድትለወጥ እፈልጋለሁ። ፍቅር ማለት ገና አልሰራችም፣ ገና ከዚህ በላይ እንድትሰራን ከዚህ በላይ እንድትሆን እኔ እሷ ላይ በጣም የምጠብቀው ነገር አለና በጣም ጎበዝና በጣም ጠንካራ smart የሆነች ሴት ነችና ፍቅር አልሰራችም፣ እስኪ ተዋትና ትስራ። ምን ነው አልሞት አለቻችሁ ምናምን እያለች ነበር እንግዲህ ስታጥብልኝ። በዛ ላይ በጣም ነበረ ደስ ያለኝና እውነት ለመናገር አላህ ሂዳያ ይስጣችሁና አንዳንድ እሷ እንዳለችውና ደነዞች አላችሁ ዝም ብላችሁ ሰውን የምትዘልፉ። ያው በነገራችን ላይ ፍቅር ማለት ፍቅር ወጣት ነች፣ ሴት ነች፣ እዛ ላይ ደግሞ የሚዲያ ሰው ነች እና ከዚህ በላይም ብዙ ነገርም ብዙ challenge ም ልታሳልፍ ትችላለች። እና እዚህ ቲክቶክ ሰፈር ላይ በነገራችን ስንት እናቶች፣ እውነቴ ነው የምላችሁ፣ በባለፈ አንድ ጊዜ የማርኬ እናት ማርኬና የማርኬ እናት ዘቅዝቃ አንድ መሀይብ እንዳልኳችሁ እየተሳደበች ነበር ማለት ነው። እናቶች እንግዲህ የፍቅርም እናት አይተናል። እነ ተንቢ ቤተሰብ እንግዲህ እዛ ቲክቶክ ላይ ማለት ነው። የምሬ ነው። አንዳንድ ሾጥ የሚያረጋቸው ሴቶች እኔ በጣም ያናድደኝ የወጣት ሰው ፎቶ ቢዘቀዘቅም ችግር የለውም። የምሬ ነው። አሁን በቅርብ ጊዜ ነው በባለፈ ማለት ነው የማርኬ እናት ዘቅዝቀው ማርኬና የማርኬ እናት ወደ ታች ዘቅዝቀዋት ነበር። ያው እንዳልኳቸው ችግር የለም። ነገር ግን እናት ደግሞ አትዘቅዝቁ እናንተ እናት ካላችሁ ማለት ነው። የምር በጣም ነው የሚያስጠሉት። እና እንግዲህ አሁን ደግሞ ፍቅር ላይ የተነሱበት አዲሱ አጀንዳ አልነገርኳችሁም። እሱ ምንድን ነው? ያው በባለፈ እንግዲህ ቪዲዮ ሲሰሩ እንግዲህ ፍቅርም አንዳንድ ነገር ስትል ነበረ ማለት ነው። እኔና ፉፉ መቼም አንለያይም፣ መቼም መቼም ብላለች ማለት ነው። እንዲሁም ደግሞ በቃ ፉፉ ጠልፎኛል ብላ ከላይ የጻፈችውም አለና እንዲሁም ደግሞ አብረው አዲስ አበባ ስለሄዱ በቃ እኔና ፉፉ አንድ ነን ሲሉ የሰሙ ጠላቶች ነው ማለት ነው። ምንድን ነው እያሉት ያሉት? ፍቅር ሃይማኖት ቀይራለች ነው እያሉት ያሉት ማለት ነው። እዛ ላይም እንግዲህ የተንቢ ላይም ሲኮምቱ ነበረ ማለት ነው። እንግዲህ የተንቢ የእውነት ነው ፍቅር እኮ ሃይማኖት ቀይራለች እየተባለ ነው ያሉት ማለት ነው። እንግዲህ አስባችሁታል። አሁን እነሱ ገና አንድ ላይ እንኳን መኖር አልጀመሩም። ገና እንኳን በጣም ጣጣና መከራ ውስጥ ነው ያሉትና በዚህ ሰሞን የሚሰሩት ቪዲዮ እኛንም እያየን ማለት ነው። ነገር ግን እነሱ ደግሞ ሌላ አጀንዳ አምጥተው እላያቸው ላይ ለጥፈው እነሱ ለመስደብ ይሁን እሷን ሰድበው የእሷን ፎቶ ዘቅዝቀው ለመፈመስ ይሁን አላቅምና ይድፋችሁ። እውነት ለመናገር የምር በጣም ነው የሚያስጠሉት በዚህ ልክ ክፋታቸውና እንግዲህ እንደዛ ነበር ሲሏት የነበረው ማለት ነው። የተንቢም እንዳልኳችሁ በድጋሚ በዚህ ላይ መልስ ማለት ነው። እንግዲህ በጣም ብዙ ብዙ ጥያቄ ነበረ ሲጠይቋት የነበረውና የእውነት ነው ወይ ሃይማኖት ቀይራለች የሚሉት ምንድን ነው? እየሰደቧትም ነው ቲክቶክ ላይ ምናምን ሲሏት እንግዲህ የተንቢ ምንድን ነው ያለችው? እኔ አያገባኝም፣ ያሸነፈ መቀየር ይቻላል። እኔ ድሮም ብያለው ዛሬ ምላለውና እኔ በዚህ ነገር አልገባም፣ አያገባኝም፣ ያሸነፈ ይቀይር ሃይማኖት ነው ያለችውና በዚህ ነበረ የደመደመችውና በጣም ነው ደስ ያለኝ። በቃ ምንም ነገር አልተናገረችም። በቃ በዚህ ደምድማ በገለበጡት ግን ልክ ልካቸው እየነገረችልኝ ነበረ ማለት ነው። የምር ስለ ፍቅር ደግሞ የተናገረችው ብትሰሙ በጣም ትወዱታላችሁና እንግዲህ ከዛ በኋላ ልክ ልካቸው ከነገረችልኝ በኋላ አሁን በቃ ተውኝ፣ ሌላ አጀንዳ አምጡ፣ እሷንን ተዋት አለበለዛ ደግሞ በትልቁ ቻናሌ በሱ እንመጣበታለን። ይሄ እኔ ስራ ስራበት ብዬ እንግዲህ የተንቢሱ ነው የሚለው እቃ ነው የምትሸጥበትና ለሱ ብዬ ገብቼ እናንተ ደግሞ እኔም በንዴት አጀንዳ አስቀየራችሁኝ። ስለዚህ ተውኝና ካልሆነ የፉፉና የፍቅር ጉዳይ በትልቁ ቻናሌ ደግሜ እመጣለሁ። በዚህ ግን በቃ ይቅር ተውኝ አለችና በነገራችን ላይ ልክ ልካቸው ከነገረቻቸው በኋላ ነው ካልሆነ በትልቁ ቻና ላይ እንመለስበታለን አለችን ማለት ነው። እውነት ለመናገር በጣም ነው የሚያሳዝነው ሰው በዚህ ልክ ክፋትና እኔ ለምን እንደሆነ የተነሱበት ያው እንዳልኳችሁ የተነሱበት ይታወቃልና እንግዲህ አሁን ከፉፉ ጋር እኔ መቼም መቼም ከፉፉ አልለይም ስትል ያው እንግዲህ ወደ ፉፉ ከሄደች በኋላ ያው ይገባቸዋል። ከዚህ በላይ ወተት ነጭ ነው አይባልምና መደጋገምም አያስፈልግምና ይመስለኛል እንግዲህ ይመስለኛል። እንዴት ነው ወደ ፉፉ እንግዲህ ለሀብታሙ ሰውዬ ለምን አልተዳረችም ብለው ይመስለኛል በዚህ ሰሞን ነው የተነሱባት ማለት ነው። ስለዚህ ያው እነሱም አንዳንድ ነገር በተናገሩት ነገር ይመስለኛል። ምክንያቱም እንግዲህ ሀብታም ተብዬው የፍቅርዬ ፍቅረኛ የመጣው እንግዲህ የራሱ ሃይማኖት ስለሆነ ለምንም ቢያልሽ ብለው እንግዲህ አንገታቸው ላይ ገመድ ሊያስገቡ ነው። ምንም ማድረግ አይቻልም። አስገቡ እንግዲህ አስገቡ። እንግዲህ ስታስገቡ ደግሞ አጠገባችሁ ሰው መኖር አለበትና ያው መታነቅም ትችላላችሁ። የምሬ ነው። ቀልዱ ቀልድ ነውና በዚህ ልክ ክፉ አትሁኑ። ልጅቷ ወጣት ነች፣ እንግዲህ ልጅ ነች፣ ትስራበትና የራሷ ችግር አንሷት ደግሞ እናንተ እዚህ ላይ ፎቶ ይዘቅዝቃችሁ እናንተ ወራዶች ማለት ነው። ምን አለ ብትሰራ ልጅቷ ብትለወጥ ማለት ነው። እንደዚህ ያልሆነ የሆነ ያልበላችሁ ባታኩ። የምር እንግዲህ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ። ቪዲዮ ረዘመ።